በቀለ ጃርሶ ይባላሉ። በደቡብ ኢትዮጵያ ክልል የዲላ ከተማ ነዋሪ ናቸው። ያገኘናቸው ደግሞ በአርባ ምንጭ ከተማ በአርባ ምንጭ የአካል ጉዳተኞች ተሃድሶ ማዕከል ውስጥ ነው። አቶ በቀለ ከዲላ ከተማ ብዙ ኪሎ ሜትሮችን አቋርጠው አርባ ምንጭ የተገኙት ደግሞ በስኳር በሽታ ምክንያት አንድ እግራቸውን በማጣታቸው የሕክምና ክትትል ለማድረግ ነው።
እኔ የስኳር በሽተኛ ነበርኩኝ። ቤት ውስጥ ብዙ ታምሜ amputation የተደረገው ዲላ ሆስፒታል ውስጥ ነው። ከዛ ከ12 ወር በኋላ እዚህ ጋር ተሃድሶ artificial ይሰራል ተብለው ይሄንን artificial ሲሰሩልኝ ቆዩ እና ተለማምጄ ምን ብዬ ቆንጆ ሆኖልኝ ወደ ቤት የሄድኩኝ። እዚህ እንዲታይ check እንዲደረግ ተጠርቼ ነው የመጣሁ።
በአርባ ምንጭ የአካል ጉዳተኞች ተሃድሶ ማዕከል ውስጥ እንደ አቶ በቀለ ሁሉ በህመም ምክንያት አካላቸውን ካጡ ታካሚዎች በተጨማሪም ሌሎች በተፈጥሮና በህመም ምክንያቶች የተለያዩ የአካል ክፍሎቻቸው ላይ ጉዳት የገጠማቸው ህሙማን ሕክምናቸውን የሚከታተሉም አሉ።
ከነሐሴ 13 ጀምሮ በደረሰብኝ ስትሮክ ህመም ባሉት አካባቢ ሆስፒታሎች ሕክምና ከተደረገ በኋላ በዚሁ በአርባ ምንጭ ተሃድሶ ማዕከል ከነሐሴ 13 ጀምሮ ሕክምና እየተደረገልኝ ነው። እኔም በሰዓቱ በምመጣበት ሰዓት 0 ዲግሪ ላይ ነበርኩኝ። አሁን እግዚአብሔር የተመሰገነ ይሁን። አምስት ሰው ተሸክሞኝ ነው እኔ እዚህ እንትን ውስጥ ያመጣኝ። አሁን ያው በባለሙያዎቹ አማካኝነት እዚህ ደረጃ ላይ ደርሼ ቆሜ ለመናገር በቅቻለሁ።
ልጁ ያው እግሩ እንደዚህ ያራምዳል። ከተወለደ በኋላ እንደዚህ ነው የሚያየው። ከዛም እዚህ አርባ ምንጭ ላይ ይሰራሉ። እንደዚህ አይነት እግር እንደዚህ አይነት አርባ ምንጭ ላይ ይሰራሉ ሰዎች ይላል። ከዛም መስከረም ጥቅምት 11 እዚህ መጣ። ከዛም በቃ ይሰራሉ፣ ይፈታሉ። ለ3-4 ቀን በኋላ ይፈታሉ፣ ይሰራሉ።
የአርባ ምንጭ የአካል ጉዳተኞች ተሃድሶ ማዕከል ከተመሰረተ 25 ዓመታት በላይ ሆኖታል። በክልሉ ጤና ቢሮና ሰራተኛና ማህበራዊ ጉዳይ ቢሮ አማካኝነት የሚተዳደር ተቋም ነው። ተቋሙ ከደቡብ ኢትዮጵያ ክልል አልፎ ከአጎራባች ክልሎችም ወደ ማዕከሉ ለሚያቀኑ አካል ጉዳተኞች ከፊዚዮቴራፒና ሰው ሰራሽ አካል ክፍል መግጠምን ጨምሮ የዊልቸር አቅርቦትና የመሳሰሉ የተለያዩ አገልግሎቶችን እየሰጠ ይገኛል።
ብርቱ የሆኑ ለምሳሌ አካል ድጋፍ የሚያስፈልጉ፣ ፊዚዮቴራፒ ሕክምና የሚያስፈልግ፣ artificial የሚያስፈልጉ እንደየ case ኣቸው መርምረን ያው treatment እንዲያገኙ እናደርጋለን። እሱ ብቻም አይደለም። አሁን clubfoot የቆልማማ እግሮች አሉ እዚህ የምታዩት አይነት፣ እነዚህንም ደግሞ እናክማቸዋለን።
ለብዙ ቦታዎች ለምሳሌ ደቡብ ኦሮሚያ አካባቢ ከጉጂ ዞን፣ እዚህ አካባቢ ደግሞ ደቡብ ኢትዮጵያ 12ቱ ክልሎች፣ ደቡብ ኢትዮጵያ 12ቱ ዞኖች፣ ሌሎች ደግሞ ተጨማሪ ቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት የነበረው አጠቃላይ በዚህ ቤት ይጠቀማል። አገልግሎት አሰጣጡን በተመለከተ አንደኛ ሁለት አይነት አለ። በክልሉ በኩል፣ በክልሉ ፋይናንስ በኩል financial የሚደገፈውን part ከክልሉ ለሚመጣው አካል ጉዳተኛ በዛ መልክ እናደርጋለን። ከሌላው አካባቢ የሚመጣው የራሱን ወጪ ብቻ፣ የራሱን ወጪ የ material equipment ወጪ ባዶ ነው፣ ችግር የለውም፣ ነፃ ነው። የራሱን ወጪ ብቻ በመሸፈን መጥቶ አገልግሎት ያገኛል።
ለአገልግሎት አሰጣጡ ያመች ዘንድም ሶስት የተለያዩ መንገዶችን እንደሚጠቀሙም ነው ስራ አስኪያጁ የሚያብራሩት።
በ mobile clinic እኛ ተደራሽም እናደርጋለን። ሁለተኛ ደግሞ refer የኛ ባለሙያዎች ሄደው refer ያደርጋሉ። እኛ ጋር ማዕከል መጥተው አገልግሎቱን ያገኛሉ። ሶስተኛ ደግሞ CBR ባለሙያዎች ባሉበት በ CBR ባለሙያዎች፣ CBR ማለት community based rehabilitation ማለት ነው። እነሱ በሚፈልጉበት ሰዓት ከሌሎች ቀበሌያት በእነሱ በኩል refer ተደርጎ ይመጣል። በሶስት መንገድ ነው የሚመጣው ማለት ነው። ሌሎች በሰራተኛና ማህበራዊ ቢሮ በኩል፣ በጤና ቢሮ በኩል ከሌሎች ዞኖች refer ተደርጎ፣ ከሌሎች ክልሎችም refer ተደርጎ እዚህ ይመጣሉ። በዛ መልክ ነው አገልግሎት የምንሰጠው።
ለአካል ጉዳተኞች ጥቅም ላይ የሚውሉ የክራንችና ለተለያዩ የአካል ድጋፎች የሚውሉ ቁሳቁሶችን ታዲያ ጥሬ ዕቃዎችን ከውጭ በማስመጣት ማዕከሉ የሚያመርት ሲሆን፣ ዊልቸር ግን በቀጥታ ከውጭ በማስገባት ነው አገልግሎት እየሰጠ የሚገኘው። ተቋሙ በማዕከሉ ውስጥ ከሚሰጣቸው አገልግሎቶችና ሕክምናዎች ባሻገርም ለአካል ጉዳተኞች ልዩ ትኩረት መስጠቱንም ነው የተገለጸው።
በሰፊው አሁን በክልሉ ባሉ በ12ቱ ዞኖች እያስፋፋን ያለ ነው ምንድነው? Community based rehabilitation service CBR የምንለው ነው። CBR የምንለው በእኛ ክልል ላይ አሁን ለጊዜው በ12 በ3 ወረዳዎች በ12 ቀበሌያት ላይ እያሰፋን እየሄድን ነው ያለነው። እነዚህ ደግሞ ምን ያደርጋሉ? አንድ አካል ጉዳተኛ ሆኖ የተወለደ ህፃን ካለ ያንን ህፃን ከአካባቢው ከማህበረሰቡ ጋር ከትምህርት ቤቱ ጋር እንዴት መግባባት ይችላል? ትምህርት ቤት ሲሄድ ትምህርት ቤት ደግሞ አካል ጉዳተኛ ስለሆነ እንትን እንዳይደርስበት ምን ያደርጋሉ? እዛ ያሉ የሱ ጓደኞች ቢጤ ለቢጤ አንድ 15 ልጆች ቀርቦ እንዲያጫውቱት እንዲያዝናኑት ይደረግና ከነሱ ጋር አንድ እንዲሆን ይደረጋል።